በእውነት ነው የምላችሁ፣ ኢትዮጵያ ውስጥ ከቤተሰብ ይጀምራል። አዲስ ሀሳብ ስታመጡ በራስ ስንተማመን ነው ጸሎት። እንዴ ጸሎት ይዛችሁ እኮ ፈጣሪ አሁን መቀየር እፈልጋለሁ። ጸሎቶቻችን ራሱ እኮ ደካማ፣ እንደው ከቻልክ በቃ ታረግልኝ። እስከ መቼ ነው የምጸልየው የሚል ሰው አለ። እስክታገኝ ነው፣ እስክታገኝ ነው አይደል? አንድ ሰው የሆነ ከዚህ ወደ ቤት የምትሄዱት እስከ መቼ ነው? እስክንደርስ እኮ ነው። ምንም እስከ 7 እሄዳለሁ፣ ካልደረስኩ ግን እመለሳለሁ ይባላል። በተለይ ሴቶች በደንብ አዳምጡ። Self confidence ከገነባችሁ ዓለምን እንዲህ ማሽከርከር የመቻል ብቃት አላችሁ። ሴት ልጅ ትንሽ ነው እምነት የሚጠበቅባት። ወንዶች በጣም logical ስለሆንን ወደ እምነት ለመሄድ ከባድ ነው። ትንሽም ደግሞ አሉታዊ ስትሆኑ ህይወታችሁ ጥንብርኩሱ የሚወጣው የእናንተ ነው። ስለዚህ take care፣ ከኛ በላይ የእናንተ ላይ ይብሳል። እንደ መቆም biggest risk የለም። የሰው ልጅ ህይወት እንዳይሳካለት የሚሆነው ትልቁ risk ምንድን ነው? Risk አለመውሰድ። The biggest risk is not taking any risk። አንድ መጽሐፍ Millionaires Mentality የሚል መጽሐፍ research በስኬታማ ሰዎች ሚሊዮነሮች እና ሚሊዮነር ባልሆኑ ሰዎች መካከል ሲያይ አንድ ያገኙት ነገር ምንድን ነው? በአመት ውስጥ ስኬታማ የሆኑ ሰዎች ብዙ አዳዲስ risk ኦችን፣ calculated risk ኦችን ይወስዳሉ። ስኬታማ ያልሆኑ ሰዎችንስ ያላቸውን እንዳያጡ ነው። አዲስ ነገር አይሞክሩም። ለምን? ከሞከሩ የመውደቅ ዕድል አለው አይደል? ይሄ አርፈህ ተቀመጥ፣ ከልኩ አያልፍ፣ ማን ስለሆንክ ነው አንተ እንትን የምትለው? እነዚህ አባባሎች ከምን የመጡ ነው? የተኙ ሰዎች ነው። ኢትዮጵያውያን አብዛኛው የተኙ ይመስላችኋል ወይስ ተነስተው የሚሞክሩ? በማህበር እኮ ተደራጅተን እንደው አይታይም እንጂ በህይወት ለሽ ኢትዮጵያ ውስጥ በሁለት እግራችሁ ቆማችሁ እውነትን ይዛችሁ እንደመሄድ የሚያስቸግር ሀገር የለም። በእውነት ነው የምላችሁ፣ ኢትዮጵያ ውስጥ ከቤተሰብ ይጀምራል። አዲስ ሀሳብ ስታመጡ dream board ኣችሁን ቤት ብትሰቅሉ መጀመሪያ የሚወቅሳችሁ ማን? ቤተሰብ ነው። እና ያለንበት environment የሚያጨበጭብልን እንዳይመስል። ኢትዮጵያ ውስጥ የምለው እንግዲህ ኢትዮጵያ ውስጥ ስለምኖር ነው። እሺ፣ ኬንያዊ ሲሆን ደግሞ ኬንያ ውስጥ እላችኋለሁ። ሌላው ሀገር አሪፍ ነው ብላችሁ እንዳትሄዱ። እዛም ሰው ነው ያለው፣ እዛም mind ነው ያለው። ግልጽ ነው። ስለዚህ በሁለት እግር መቆም ያስፈልጋል። Self confidence ን መገንባት ተራ ነገር ቢሆን ኖሮ እዚህ እንደ ስልጠና አይሰጥም ነበር። ትልቅ ለውጥ የሚያመጣ ነው። በሁለት እግራችሁ የሚያቆም ነው። የእያንዳንዳችን በሁለት እግር መቆም ደግሞ ለአሳዳጊዎቻችን፣ ለቤተሰባችን፣ ለሀገራችን ተስፋ ነው የሚሆነው። ቅንነት ያጣነው ለምንድን ነው? በራስ መተማመናችን ሲጎል የኔ ስህተት ችግሩ አንተ ነህ አንቺ ነሽ ነው አይደል የምንባባለው። Self confidence ካለን thinks positively about the future፣ ስለ ወደፊት ምንድን ነው የምናስበው? Positively ነው። በራሱ የሚተማመን ሰው ስለ ራሱ ተስፋ አለው፣ ስለ ሀገር ተስፋ አለው፣ ስለ ኪሱ ተስፋ አለው፣ ስለ ጤናው ተስፋ አለው፣ ስለ ቤተሰቡ ተስፋ አለው። አብዛኛው ሰው በራስ መተማመን ስለሌለው ስለ ሀገሩ ተስፋ የለው፣ አለቀልን። መጀመሪያ በህይወት ከሌለ ስለ አሟሟት እንዴት ይዘጋጃል ሰው? አሁንም ይኸውላችሁ ሞትን ለማዘጋጀት ጭንቅላት አያስፈልግም፣ ቁርጭምጭሚት ይበቃል። ባናባክን ነው። ይህንን by the way ጭንቅላታችን አሁን የሁላችንም ኢትዮጵያውያን እንዳለ አንድ ጊዜ የሆነ ነገር መጥቶ ማጅራታችንን ቢመታንና ስንነቃ memory ያችን delete ቢሆን ሰላም እንሆናለን አንሆንም? ለምን? ባስቀመጥነው memory ነው አይደል የምንጋጨው። ለምሳሌ አንድ ኬንያዊን ከኬንያ አምጥታችሁ እዚህ ቁጭ ብታደርጉት ከየትኛው ብሔር ጋር ይጋጫል? ምንም ምክንያት የለውም፣ አያውቃቸውም ራሱ። ማወቅ፣ negative ን ነገር ማወቅ ጉዳቱ ያመዝናል። አለማወቅ ጥሩ ነው። ለዚህ ነው ጻድቅ መሆን ከፈለግ ወይም ስኬታማ መሆን ከፈለግ spiritually ም በሳይንስም ካያቸው እንደ ህፃናት መሆን አለብን። ህፃናት አያስታውሱማል። እኔ ልጆችን አሁን ቀጥቸው እኮ ልጄ ተንደርድሮ እኔ ጋ ነው የሚመጣው። ወዲያው ረስቶት እኔ አልረሳሁትም። እና ደግሞ ትመጣለህ ብለው እንግዲህ መጥፎ ነገር ነው አይደል? ወዲያው ነው እኮ የሚመጡት፣ ወዲያው delete እና memory ያችንን ይደልትልን። አሜን ያሉት ኢትዮጵያውያን ናቸው፣ ያላሉት ደግሞ ብዙም ችግር የሌለባቸው። Okay። ስለዚህ positively ስለ future positive ማሰብ ምርጫ ነው፣ አደራችሁን። Negative ማሰብ እውነት ማለት አይደለም። Negative ን ነገር ስላየሁና ስለተናገርኩ እኔ genius ነኝ ማለት አይደለም። መርጠን positive እናስብ፣ ተስፋ ይኖራል። ሰው ጸሎት ማድረግ ያለበት ለመፍትሄ ነው ወይስ ለችግር ነው? ለመፍትሄ ጸሎት ይሰራል ካለ እኮ የመጀመሪያው ነገር ሰላም በኢትዮጵያ ውስጥ ሰፍኖ በፍቅር፣ በጤና፣ በደስታ ሰው ሁሉ እንጀራ እየበላ ማደር የሚችልበትን ሀገር ታሳየን ዘንድ ተስፋ አለኝ አይባልም? አለቀልን ለማለት እኮ ኢትዮጵያዊ መሆን አይጠበቅብን አይደል? የሌላ ሀገር ዜጋም ቢለን ይቻላል። ስለዚህ የኔና የእናንተ ለውጥ የሚኖረው በራስ መተማመን ማለት በፈጣሪ በሰጠን ብቃት፣ እዚህ ውስጥ ባስቀመጠልን potential ነው። A person who lacks self confidence። ስለዚህ የመጀመሪያው self confidence ያላቸው ናቸው። Self በራስ መተማመን የሚያንሰው ደግሞ ፊልስ ዳት ሺ ካንት አቺቭ ሄር ጎልስ፣ ግቦቹን ወይም ግቦቿን achieve ማድረግ አሳካለሁ ብሎ አያስቡም። ሁለተኛው አሉታዊ ነገር ነው፣ ስለ ራስና ስለ ወደፊት ጭምር የሚያስቡት አሉታዊ ነው። ስለ ራስ አይ እኔ አልረባም፣ እኔ አይሆንልኝም፣ ሞክሬያለሁ፣ እባክህ እንጀራ አይወጣልኝም፣ ሰው አይወጣልኝም፣ አልተማርኩም፣ እኔ ችግር አለብኝ ብዙም፣ እባክህ እኔ ስልጠና ወስዳለሁ እንጂ እቤት ሲሄድ ይጠፋብኛል፣ መጽሐፍ አነባለሁ አልፎ አልፎ ልና ከዛ ስፖርት ጀምራለሁ ብዬ ይኸው የገዛሁት ቱታ ራሱ አሁን ቡቲክ ሊሞላ ነው። አንድም ግን ስፖርት አልሰራውም። እስከ ዛሬ አልሰራም። አዎ፣ ከዚህ በኋላ ግን ትሰራለህ። እስከ ዛሬ አልሰራውም። እሺ፣ ከዚህ በኋላ ያለው ህይወት past ን መድገም ከሆነ እኮ future tense የሚባል የለም ማለት ነው። ነገ አዲስ ነገር መስራት እችላለሁ። የመስራት እድሉ አለ። እስከዛ አሁን አልሰራውም። አዎ፣ አልሰራውም። እስከ ዛሬ መልካም ፍሬ አላፈራውም። አዎ፣ ከዚህ በኋላ መልካም ነገርን ጥሩ ፍሬን ለማፍራት ፍላጎት አለኝ። እንዴት እንደሆነ አላውቅም። ስለዚህ ልጠይቃ ወንድሜ፣ መልካም ፍሬ ያፈራ ከእሱ ጋር መጠጋት። አያችሁ፣ በራስ ስንተማመን ነው mentor የምንይዘው። በራስ ስንተማመን ነው መጽሐፍ የምናነበው። በራስ ስንተማመን ነው ጸሎት። እንዴ ጸሎት ይዛችሁ እኮ ፈጣሪ አሁን መቀየር እፈልጋለሁ። ጸሎቶቻችን ራሱ እኮ ደካማ፣ እንደው ከቻልክ በቃ ታረግኝ ማለት ይሄ ጥያቄው ራሱ እኮ አትችልም አለው በውስጡ። ሰው ሲያምን ምን ያደርጋል? ካልባረከኝ አልለቅም። እቺን ጸሎት የማቆመው ምን ስታደርግልኝ ስትሰጠኝ ነው አይባልም እንዴ? የት ለመሄድ ነው by the way ጸሎት እስከ መቼ ነው የምጸልየው የሚል ሰው አለ። እስክታገኝ ነው፣ እስክታገኝ ነው አይደል? አንድ ሰው የሆነ ከዚህ ወደ ቤት የምትሄዱት እስከ መቼ ነው? እስክንደርስ እኮ ነው። ምንም እስከ 7 እሄዳለሁ ካልደረስኩ ግን እመለሳለሁ ይባላል አይባልም? እስክደርስ ነው የሚሄደው። በህይወታችን ተስፋ ሳንይዝ እንቀራለን። ተስፋ የማይዝ ሰው በራስ መተማመን የለውም። ስለዚህ የትኛው ጋር አገኛችሁት ራሳችሁ? ስለዚህ ያለው ጋር ካገኛችሁት congra፣ ቀጥሉበት የያዛችሁትን። የሌለው ጋር የሆነ ፍንጭ ካያችሁ ደግሞ ለመቀየር እንዴት በራስ መተማመን next እንገንባ የሚለው እናያለን። Now self confidence ለመገንባት አንደኛው እንዲሁ በእናታችሁ እነዚህን ነገሮች ጽፋችሁ መኝታ ቤት ላይ እንደ ርዕስ አድርጋችሁ በየቀኑ ስለ እነዚህ ጉዳይ እያሰባችሁ እያነበባችሁ፣ social media ም እየጎረጎራችሁ ከሆነ ቀና ብላችሁ okay እስቲ how to ብላችሁ ደግሞ በዚች ጉዳይ ላይ አንዳንድ ቪዲዮ 5 ደቂቃ 3 ደቂቃ እያያችሁ ራሳችሁን build አድርጉ አመቱን ሙሉ። Next year this time ሌላ ሰው ነው የምትሆኑት። ሌላ ሰው። በተለይ ሴቶች በደንብ አዳምጡ። Self confidence ከገነባችሁ ዓለምን እንዲህ ማሽከርከር የመቻል ብቃት አላችሁ። ሴት ልጅ ትንሽ ነው እምነት የሚጠበቅባት። ወንዶች በጣም logical ስለሆንን ወደ እምነት ለመሄድ ከባድ ነው፣ ቀላል አይደለም። ሴት ልጅ ግን naturally gifted ናችሁ። ሴቶች emotional ናቸው ይባላል። Emotion is belief system። ስለዚህ ጠንካራ ነው የተሰጣችሁ። ትንሽም ደግሞ አሉታዊ ስትሆኑ ህይወታችሁ ጥንብርኩሱ የሚወጣው የእናንተ ነው። ስለዚህ take care፣ ከኛ በላይ የእናንተ ላይ ይብሳል እና ትንሽ ሸንቀጥ ማለት ያስፈልጋቸዋል። በወገብ አይደለም፣ በአስተሳሰብ። አሁን ወገቧ ሸንቀጥ ያለ ህይወቷ ግራ የገባው ሴት ምን ዋጋ አላት አይደል? ሙሉ ሆኖ የዲስኮ 8 ቁጥር ይባላል። ይሄ ሙሉ ሆኖ እንደኛ ህይወቷ ቢሟላ አይሻልም አይደል? ስለዚህ ከወገባችሁ በላይ ለሀሳባችሁና ለ emotion ኣችሁ ሰፋ አድርጋችሁ ስሩ። ለምን unfortunately community ውም ቶሎ appreciate የሚያደርገው ሴት ስታምር ብሎ ከታች ነው የሚጀምረው። ከታች አንድ ጊዜ ዘመድ ጋር ሄደን አንዷ መጣችና ልጄን ጸጉርሽ ሲያምር ረጅም ነው። አይደለም፣ ጸጉሯ ሳይሆን ጸጉሯ ያደገበት ጭንቅላቷ ውስጥ ያለው ሀሳቧ ነው የሚያምረው። ትግል ነው ከ community ው ጋር ማለት ነው። ወንዱ ጸጉሯ አይባልም፣ ስንተኛ ክፍል አይደል፣ ስንተኛ ነው የምትወጣው? ሴቷ ጸጉርሽ ያምራል ተብሎ ይጀመራል። መከራ ነው ከዛ መጎተት። እሱ ይጠቅማል ብዬ ስለማስብ ነው። እሺ ለሴቶች please በ confidence ኣችሁን ከገነባችሁ imagine አድርጋችሁ የማታውቁትን ህይወት ነው የምትኖሩት። ሴት ልጅ እችን ታክል ካመነች ትልቅ potential አላችሁ። By the way ያዳላው ምናምን አለ፣ ሳይንሳዊ ነገር ነው ማወራችሁ።